ረብል ዓለሚን ሰላቱ ሰላሙ ዐላ ረሱሊላህ። አሁን በትንሹ በአረብኛ የገለጽኩትን በአማርኛ ደግሞ ትንሽ አልፌ አልፌ አሳጥሬ ለመተርጎም እፈልጋለሁ። አላህ በቁርአን ምን ይላል? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا የሚለው ማንኛውም ሰው የሰራውን ስራ መስራት ብቻ ሳይሆን ጀምሮ መተው ሳይሆን የሚፈለገው ዘለቄታው ነው። አንድ ሰው ማመኑን መልካም ስራ መስራቱን ከዘለቀበት ነው። መዝለቅ ነው የሚያስፈልገው። በአማርኛ እስቲቃማ ማለት በአረብኛ ጽናት ማለት ነው። በኦሮምኛ ደግሞ ejjennoo ይባላል። Namni waa hojjete ejjennoo hin qabne hojiin isaa kufaa ta'a። አንድ ሰው በሰራው ነገር ላይ፣ በተናገረው ነገር ላይ ጽናት ካሌለውና ከሚነፍሰው ንፋስ ጋር ሁሉ የሚዋዥቅና የሚንገዳገድ ከሆነ ብላሽ ይሆናል ማለት ነው። እያንዳንዱ ነብይ፣ እያንዳንዱ ስዲቆች፣ እያንዳንዱ ሹሃዳዎች፣ ዑለማዎችና ዱዓቶች ከመጀመሪያ ከአደም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያሉት ሰዎች ስራቸው ተቀባይነት ያገኘው ተናግረው፣ ሰርተው፣ አምነው የያዙትን ነገር ጸንተውበት ነው። እንዳንጸናበት የሚያወዛግቡንና የሚፈታተኑ ነገሮች ስለሚመጡ ያልጸና ሰው ስራው ብላሽ ነው ብሏል አላህ። እነዛ አምነው በእምነታቸው ላይ በዛው የረጉና የጸኑ ሰዎች ልባቸውም ጸንተዋል፣ እግራቸውም ወሰብትና ዐለል ቀውሚል ካፊሪን ወሰቢት አቅዳምና የሚባለውም እግራችንንም ልባችንንም ሁለመናችንን አጽናን ማለት ነው። ሰውየው መጣና ለነቢያችን ዓለይሂ ሰላቱ ሰላም ብዙ ንግግሮች በዝተውብኛል፣ አጠር አድርገው ሌላ ሰው የማልጠይቀውን ጥያቄ ይንገሩኝ ስላቸው ጌታዬ አላህ ነው በል። አንድ ሰው ጌታዬ አላህ ነው ካለ፣ ረቢ አላሁ ካለ፣ የፈጠረኝ ካልነበርኩበት፣ ያበላኝ ያጠጣኝ ኒዕማዎችን ሁሉ አሟልቶ የሰጠኝ አላህ ስለሆነ እሱም መገዛት ይወጅብብኛል በል። የአላህን ጌትነትና የአላህን ፈጣሪነትን ያመነ ሰው የአላህን አምላክነትም ማመን ደግሞ ያስገድደዋል ማለት ነው። ስለዚህ ይህን የምታዩትን መድረሳ፣ የምታዩትን መርከዝ፣ የምታዩትን መስጂድን የሰሩ ሰዎች ማን ናቸው? አምነው በእምነታቸው ላይ የጸኑ ሰዎች ናቸው። አምነው ብቻ እምነታቸው ተልካሻ ቢሆን ኑሮ ዝም ብሎ አምነናል ብሎ በምላስ ብቻ ይናገሩ ነበር እንጂ ይህን ያህል ገንዘባቸውን አውጥተው ለሙስሊሞች ይህን የመሰለ መሰረታዊ ነገሮችን አይገነቡም ነበር። ስለዚህ ብዙ ወንድሞቻችን አምነው በእምነታቸው ላይ የጸኑ ሰዎች ብዙ መሰረታዊ ነገሮችን ጀምረውልን መጨረስ እያቃታቸው ሀሳባቸው ከኛ ጋር እየሆነ እጅ አጥሯቸዋል። አላህ ንብረት ሰጥቷቸው ችሎታ የሰጣቸው ሰዎች ይህንን የተጀመረውን ደግሞ ፕሮጀክት ሊያስቀጥሉልን ይገባቸዋል ማለት ነው። አላህ ተናግረዋል። አምነው إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله ብለዋል። ለዲን የሚጠቅሙ ነገሮችን የሚሰራ መስጂድን፣ መድረሳን፣ መርከዝን የሚሰሩ ሰዎች ያመኑና በእምነታቸው ላይ የጸኑ፣ አስመሳይ የሆኑ ሙስሊሞችና ሙእሚኖች እንደማይሰሩት አላህ ስለገለጸ አሁንም በዓለም ላይ ያላችሁት በኢትዮጵያም ውስጥ ይሁን በእስያም ይሁን በአፍሪካም ይሁን በኤዥያም ይሁን በአሜሪካም ይሁን በተለያዩ ሀገር ያላችሁ ሰዎች ይህንን ይኸው አጋርተናችኋልና ባላችሁበት ይህንን ነገር ስሙልንና እዩልንና ድረሱልን። أغيثونا بما تستطيعون به፣ በምችሉት ያህል ይህንን አስቀጥሉ። ጀዛችሁን አላህ ሱብሓነሁ ወተዓላ የቅያማ ቀን አወፍሮና አተልቆ ይከፍላችኋል። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።